እግዚአብሔር ይመስገን። እንግዲህ የመጀመሪያውን ማሰናከያ ክርስቶስ ማሰናከያ የሆነበትን በስጋው ሰውነት በኩል ያለውን በመጠኑ ለማየት ሞክረናል። ይሄው ክርስቶስ በመለኮትነቱ በኩል ደግሞ ማንነቱ ባለመታወቁ ምክንያት የተፈጠረውን ደግሞ ማሰናከያ ደግሞ እናያለን። በስጋ ሰውነቱ በኩል የእግዚአብሔር ልጅ ነው። ከአዳም ጋር ወይንም ከማርያም ምንም የተቀላቀለ ነገር የሌለው ሁለተኛው ሰው ከሰማይ ሰማያዊ ነው የተባለለት ሁለተኛው አዳም ወይም ኋለኛው አዳም የተባለለት የእግዚአብሔር ልጅ ነው። ይሄ አንዱ ማሰናከያ ሲሆን፣ ሁለተኛው ቀደም ብለን እንዳየነው እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድርና በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ስለሚል አሁን ሙላቱ የሚለው አካባቢ ደግሞ ያለው ማሰናከያ ነው። ክርስቶስ የእግዚአብሔር ሙላት ነው። በመለኮትነቱ በኩል ያለውን የአብ ሙላትነት ወይም አብነት ማሰናከያ ሆኖ ይገኛል ማለት ነው። ከኢሳይያስ ምዕራፍ 7 እንጀምርና ምዕራፍ 7 ላይ ከቁጥር 13 እና 14ን ስናይ እርሱም አለ፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ፣ አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እንግዲህ አማኑኤል የሚለው ቃል በማቴዎስ ወንጌል ምዕራፍ 1 ቁጥር 23 እንደተጠቀሰው አማኑኤል ማለት እግዚአብሔር ከኛ ጋራ ነው የሚል ነው። የቱ እግዚአብሔር ለሚለው ደጋግመን እንዳየነው እግዚአብሔር አብ፣ ሌላ እግዚአብሔር የለምና። ስለዚህ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ምንድን ነው የአምላክ ድካም ቢባል ስጋና ደም ይዞ ወይም በስጋ ሰውነት መገለጡ አምላክን ምን አድርጎታል? ደካማ እንዲሆን አድርጎታል። ደካማ ነው ማለት አይደለም። በስጋ ሰውነቱ በኩል ለሰው ልጅ ያደረገው ነገር አንደኛ በጣም የሚያሳዝነው ነገር ከመከራው በላይ፣ ከስቃዩ በላይ፣ ያን ሁሉ ፈተና ከመቀበሉ በላይ ማንነቱን አስክዶታል። ይሄ ያስለቅሳል፣ በጣም ያስለቅሳል። ማንነቱ ብዙ ሰው የሚያወራው ክርስቶስ ስለኛ ስለተቀበለው መከራ፣ ስለተገረፈው ግርፋት፣ ስለተጨነቀው ጭንቅ፣ ስለ ብዙ ስቃዩ ይነገራል። እውነት ነው። ከዛ በላይ ግን ያ የሆነው ሁኔታ ማንነቱን አስክዶበታል። ማንነቱን ጥያቄ ምልክት ውስጥ አስገብቶበታል። ማንነቱን ጥያቄ ምልክት ውስጥ አስገብቶበታል። ኢሳይያስ እዛው ምዕራፍ 8 ቁጥር 13 ጀምሮ ያለው ቃል እንዲህ ይላል። ነገር ግን የሰራዊትን ጌታ እግዚአብሔርን ቀድሱት። እዚህ ጋር ባለቤቱ እግዚአብሔር ነው። እግዚአብሔር እያለ ነው የሚናገረው። እግዚአብሔርን ቀድሱት። አሁንም የምናውቀው እግዚአብሔር አንድ እግዚአብሔር ነው። ይህንን በተደጋጋሚ እያደመቅን እያሰመርንበት የምንሄደው ነው። ያ እግዚአብሔር ደግሞ እግዚአብሔር አብ ነው። የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁም እርሱ ይሁን። እርሱም የሰራዊት ጌታ እግዚአብሔር ለመቅደስ ይሆናል። ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሽክላ ይሆናል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። በሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ማሰናከያ ይሆናል ነው እዚህ ጋር የተቀመጠው ቃል። የሰራዊት ጌታ እግዚአብሔር መጠመጃ ይሆናል ነው እዚህ ጋር የሚለው። የሰራዊት ጌታ እግዚአብሔር መውደቂያ ይሆናል ነው የሚለው እዚህ ጋር። መሰበሪያ ይሆናል ነው የሚለው እዚህ ጋር። ለምን? ለእኛ ሲል፣ ለሰዎች ልጆች ሲል በስጋ ሰውነት ተገልጦ የሚከፈለውን ለመክፈል የሚጠየቅ ጥያቄውን ለማሟላት፣ ደህንነት የሚጠይቃቸውን ጥያቄዎች ለማሟላት፣ ቀደም ብለን እንዳየነው በቂ መስዋዕት ለመሆን፣ የእኛን ቦታ ተክቶ እንደኛ ለመሆን፣ የእኛን ቦታ ተክቶ፣ የእኛን ቦታ ሲተካ እግዚአብሔር አይደለም የሚሆነው፣ እኛ ነው የሚሆነው። እግዚአብሔር እኛ ሲሆን እግዚአብሔርነቱ ተካደ። እግዚአብሔርነቱ ማሰናከያ ሆነ። እግዚአብሔርነቱ መሰበሪያ መውደቂያ ሆነ። ይሄ ነው መልእክቱ። ይሄ ነው መልእክቱ። ከዚህ የተነሳ ጌታ ኢየሱስ ክርስቶስ የተናገራቸው ስለ ራሱ መለኮታዊ ማንነት፣ እሱ በመለኮትነቱ በስጋ ሰውነቱ የእግዚአብሔር ልጅ እንደሆነ ሁሉ በመለኮትነቱ ደግሞ እግዚአብሔር አብ ራሱ ሌላ እግዚአብሔር ስለሌለ መሆኑን አሳይቷል። ግን እዚህ ጋር ለማስቀመጥ የምፈልገው ነገር አለኝ። እግዚአብሔርነቱን ለማሳየት አይደለም የመጣው ክርስቶስ። ክርስቶስ የመጣው እግዚአብሔርነቱን ለማሳየት አይደለም። ብዙ ሰዎች ለምን ምን ይላሉ? እግዚአብሔርነቱን ያሳይ ነው የሚሉት። እሱ ምትክ መሆኑን ነው ለማሳየት የሚጥረው። የእግዚአብሔር ልጅ ሆኖ በሰዎች ቦታ ገብቶ የእርቅ ስራን መስራት ላይ ነው የእሱ ተልእኮ እንጂ የእግዚአብሔርነቱንማ ሲያሳይ ኖሯል እኮ። እና እንዴ ኢየሱስ ክርስቶስ እንዲህ ብሏል። እቺ ቀን ካለፈች በኋላ ያለ ይመስላል። የስጋው ወራት ይላል መጽሐፍ ቅዱስ። በስጋው ወራት በብርቱ እንባ እና በጩኸት ምልጃን አቀረበ ይላል። በስጋው ወራት ምትክ ሆኖ የሰውን ቦታ ላይ ቆሞ፣ ቦታ ሁል ጊዜ ማንነታችሁን ያስቀይራችኋል። ማንነታችሁን ከማንነታችሁ ያወጣችኋል። ቦታ የቆማችሁበት ቦታ እንዲህ አለ። የስጋው ወራት እንዲህ ካለ በኋላ በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ የቁጭት ይመስላል። ስለ አብ በግልጥ የምናገርበት ቀን ይመጣል አለ። ልክ ማብቂያው አካባቢ ነው ይሄንን ያለው። የስጋው ወራት አብቅቶ ወደ መስቀል የሚሄድበት አካባቢ ጫፍ ላይ ነው ይሄን የተናገረው። አሁን የምላችሁን ወደፊት የምላችሁ አይመስላችሁም። እኔ ከአብ እለምናለሁ ምናምን አልልም። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። እንደውም ስለ አብ በግልጥ የምነግራችሁ ጊዜ ይመጣል አለ። ምን ወራቶች ተከፍለዋል? የስጋው ወራት። ነገር ግን የስጋው ወራት፣ የምትክነቱ ወራት፣ ደህንነት የሚጠይቀውን ያ የደህንነት ቦታ የሚጠይቀውን ነገር ለማሟላት ባደረገው ነገር መለኮታዊ ማንነቱ አይካድም፣ አይካድም። መለኮታዊ ማንነቱ ያ ብቸኛው እግዚአብሔር በስጋ ተገልጦ ነው። ያ ባይሆን ኖሮ ነቢዩ ኢሳያስ በኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብቻ ብሎ ባቆመ ነበር። ባቆመ ነበር። በልጅ ጉዳይ ላይ ብቻ ነገሮች ባከተሙ ነበር። አዎ ልጅም ያስፈልጋል። ልጅ ከሌለ ምትክ የለም። ልጅ ከሌለ መስዋዕት የለም። ልጅ ከሌለ ሞት የለም። ሞትን የሚሽር ሞት የለም። ልጅ ከሌለ የዘላለም ሕይወት የለም። ምክንያቱም እግዚአብሔር የዘላለምን ሕይወት በልጁ ነውና ያኖረው። ልጅ ከሌለ ምንም የለም። መንግሥተ ሰማያት የለም፣ ምንም የለም፣ መዳን የለም። ምንጩ ከሌለ ደግሞ ልጁ ምንም አያደርግም። ምንጩ ማን ነው? አብ ነው። ስለዚህ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። ልጅነቱ በተአምር ኃያል አምላክነቱን ሊያስክደን አይችልም። መከራው፣ ሞቱ፣ ዝቅታው፣ ድካሙ ኃያል አምላክነቱን ቅንጣት ያህል ሊቀንስብን አይገባም። የዘላለም አባት የአንድ ጊዜ አይደለም። የሆነ ወቅት ስያሜ የተሰጠው ከዚህ በኋላ አብ ተብለህ ተጠራ የተባለ ሳይሆን ከዘላለም እስከ ዘላለም አባትነቱ የተጠበቀ አባት፣ አንድ አባት አለን፣ አንድ ፈጣሪ አለን የተባለለት አንድ አምላክ ኢየሱስ ክርስቶስ ነው ብንል ጽድቅ ነው እንጂ ኃጢአት አይደለም። ልጅነቱ እንደተጠበቀ፣ ድካሙ እንደተጠበቀ፣ ሞቱ እንደተጠበቀ፣ ምትክነቱ እንደተጠበቀ፣ በስጋው ሰውነት የሰራቸው ስራዎች ሁሉ እንደተጠበቁ ሆነው አምላክነቱ፣ ፈጣሪነቱ፣ ብቸኛ አንድ አምላክ አብ መሆኑ ፈጽሞ ሊካድ የማይገባ ነው። እዛ ጋር ከተካደ፣ ልጅ ብቻ ተብሎ ከታመነ ክርስቶስ ሕይወት የለም። አምላክ አልታወቀም። የዮሐንስ ወንጌል ምዕራፍ 8 ጋር እንሂድና የዮሐንስ ወንጌል ምዕራፍ 8 ቁጥር 23 እስከ 27 ድረስ ያለውን ቃል እናያለን። ቀደም ሲል በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ የገለጥኩት እንደተጠበቀ ሆኖ ኢየሱስ በሙላት አንዳንድ ሰዎች እኔ አብ ነኝ እያለ ኢየሱስ ዝም ብሎ አብነቱን እያወጀ ለምን አልዞረም ይላል። አብነቱን ለማወጅ መቼ መጣና? ወራቱ እኮ የሌላ ወራት ነው። የምን ወራት ነው የሚባለው? የስጋ ወራት፣ የመከራ ወራት፣ የፈተና ወራት፣ የምትክነት ወራት፣ የመሰቀል ወራት፣ የማልቀስ ወራት፣ በእኛ ቦታ ሆኖ የእኛን ስራ ሁሉ የመስራት ወራት፣ መዳናችንን በመከራ የመፈጸም ይለዋል ዕብራውያን ላይ፣ መዳናቸውን በመከራ ይፈጽም ዘንድ። መዳን ስራ ላይ ነው ያለው። መዳንን እየሰራው ነው ያለው እዛ ጋ እንጂ አብነትን ለማሳየት አይደለም። ያም ሆኖ ግን እንዳይረሳበት ስለ አብ በግልጥ የምናገርበት ቀን ይመጣል እያለም ነገር ግን ተሸፍኖ እንዳይቀርበት እንዲህ አለ። ምዕራፍ 8 ቁጥር 23፣ እኔ ከላይ ነኝ፣ እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ወረድ ብለን ስናይ ቁጥር 27 ላይ ስለ አብ እንደነገራቸው አላስተዋሉም ይላል። እግዚአብሔር የተመሰገነ ይሁን። በዚህ ቃል ላይ አንድ ልናሰላስለው የሚገባ ነገር እንዳለ አስባለሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁ። የሚለውን ቃል ስናሰላስለው ለምን ኢየሱስ ክርስቶስ እኔ እንደሆንሁ አለ? እንዲያውም በእንግሊዝኛው ቃል ላይ ስታዩት እኔ እሱ መሆኔን፣ ያ እሱ የሚባልለትን እሱ እኔ ነኝ እያለ የነበረውን፣ እኔ ነኝ እያለ አይደለም ይሖዋ የኖረው፣ እኔ እኔ ነኝ እያለ፣ ያ እኔ ነኝ እኔ መሆኔን ባታምኑ በኃጢአታችሁ ትሞታላችሁ። እግዚአብሔር አምላክ ይሄ ብቻውን እያልን ስናየው የቆየ ነው። እግዚአብሔር አምላክ አንዱ የሚታወቅበት ስያሜው መጠሪያው እኔ ነኝ ነው። እኛ ነንም አይደለም፣ እኔ ነኝ ነው። እንዲያውም እኔ እኔ ነኝ ነው። በጣም ይገርማል። እኔን ለማጥበቅ ነው ይህንን የሚናገረው እንጂ ይሄ ከቋንቋ ውጪ ነው ማለት ትችላላችሁ። እኔ እኔ ነኝ ማለት ከቋንቋ ውጪ ነው። ግን ነገሩን አሁን ልክ እውነት እውነት እላችኋለሁ እንደሚለው ነገሮችን ለማጥበቅ እኔ እኔ ነኝ፣ ከኔ ነገር የሚወጣ ነገር የለም ነው፣ ከኔ ውጭ የለም። ስለዚህ ያ እኔ እኔ ነኝ የሚለው እኔ እኔ ነኝ፣ ያ እኔ ነኝ የሚለው እኔ፣ ለሙሴ እኔ ነኝ የሚለው እኔ እኔ መሆኔን ባታምኑ በኃጢአታችሁ ትሞታላችሁ። ይህ መቼም የመጨረሻ ድንቅ ንግግር ነው። እና አንተ ማነህ ብለው ለጠየቁት ጥያቄ የተሰጠ መልስ ነው። ይሄ በሌላ ጊዜ የእግዚአብሔር ልጅ ነኝ የሚል ኢየሱስ፣ የሰው ልጅ ነኝ የሚል ኢየሱስ፣ አሁን ግን እኔ እኔ ነኝ የሚለው እኔ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችኋል። ይሄ ድንቅ ነው። ይሄ ደግሞ ሌላ እይታ ነው። ከስጋው ሰውነት ውጪ ሌላ እይታ ነው። ወስዶን የት ነው የሚወስደን ያለው? ሙሴ ጋር ነው የሚወስደን ያለው። ያ እስራኤልን ከግብፅ ምድር ሲያወጣ ነው ይሄን ቃል ያወጀው። ምን እያለ? እኔ እኔ ነኝ እያለ ያወጀው። እና ለምንድን ነው በኃጢአታችሁ ትሞታላችሁ የሚል ነገር አብሮ የተጨመረበት ብለን ስንጠይቅ መልሰን አሁንም እነዚህን ቃሎች እንድናይ ግድ ያደርገናል። ማን ነው ከኃጢአት ነፃ የሚያወጣ አዳኝ? ማን ነው ከኃጢአት የሚያነጻ አዳኝ? በወኪል አይዳንም። እግዚአብሔር ወኪል ልኮ አላዳንም። እግዚአብሔር ብቻ ነው አዳኝ፣ ከኃጢአት የሚያወጣ፣ ሰው ከወደቀበት የኃጢአት አዘቅት ውስጥ መዞ የሚያወጣ ብቸኛ አዳኝ እግዚአብሔር ነው። እኔ ያ እግዚአብሔር መሆኔን ባታምኑ ማን ያድናችኋል? ምክንያቱም የሚያድንማ ብቻ ነው እግዚአብሔር፣ ብቸኛው እግዚአብሔር ብቻ ነው። እኔ ያ ብቸኛ እግዚአብሔር እንደሆንኩ ባታምኑ በቃ እኮ በኃጢአታችሁ ማለቃችሁ። እኔ እኮ አዳኝ ልሆንላችሁ የምችለው እኔ ያ ከሆንኩ ነው። እኔ ያ እኔ ነኝ ከሆንኩ ብቻ ነው ላድናችሁ የምችለው። ያ እኔ አይደለህም ካላችሁኝ በኃጢአታችሁ ትሞታላችሁ ነው።